ጣዖት የሚያመልኩ ይኖራሉ። ጣዖት የሚያመልኩ ይኖራሉ። ከጣዖት መካከል አንዱ ሸይጣን ነው። በወቅቱ የተወሰኑ ሰሓቦች ነበሩ። ምን አይነት ሰሓቦች? በሁለቱ መሃል በተከሰተው ክስተት በራቸውን ቤታቸውን ዘግተው ቁጭ ያሉ መካከል የመጀመሪያው ግጭትና አለመግባባት ተፈጥሮ ተነስቶ
ዩቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه وسلم تسليما كثيرا. أما بعد، قال المؤلف رحمه الله تعالى: باب ما جاء أن بعض هذه الأمة يعبد الأصنام. ባለፈው ጀምረን ሳንጨርስ ያቋረጥነው ባብ ገጽ 84 ላይ ማለት ነው። ኪታባችሁ የኔ አይነት ከሆነ ከነቢዩ ዓለይሂ ሰላቱ ወሰላም ኡመት መካከል የተወሰነው ጣዖትን ሊያመልክ እንደሚችል የሚነግር ባብ ነው። ይህም በተመለከተ ቢያንስ ወደ አራት የሚሆኑ የቁርአን አንቀጾችን አይተናል። ፊ ሱረት ኒሳ ላይ ያለው፣ ማዒዳ ላይ፣ ካፍ ላይ ያሉትን ሱራዎችን ከዚህ ጋር ተያያዥ የሆኑትን ባቦች አይተናል። ከዛ መቀጠል ያየነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት ነገር አለ። ይሁዳና ነሳራን እንደምንከተል ወይም ይከተላል ብለው ተናገሩ። የመጀመሪያው ሐዲስ ያየነው ይሄ ነው። ሁለተኛው ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም አላህ ምድርን ጠቅልሎ ምስራቋንም ምዕራቧንም እንዳሳያቸው፣ ከዚህም መሃል አላህ ሁለት ትልልቅ የሆኑ ድልቦችን ወይም ከንዞችን እንደሰጣቸው፣ እንዲሁም አላሁ ስብሓነሁ ወተዓላ ሶስት ነገር ጠይቀውት ሁለቱን እሺ እንዳላቸውና አንዱን እንዳልተቀበላቸው አይተናል። ነቢዩ ዓለይሂ ሰላቱ ወሰላም አላህን ከጠየቋቸው ጥያቄዎች መካከል ሶስቱ፣ አንደኛው ጠቅላይ በሆነ ጥፋትና አደጋ እንዳያጠፋባቸው፣ ይህንን አላህ ተቀብሎ ይሻላቸው። ሁለተኛው ከነሱ ውጭ የሆነ አካል በእነሱ ላይ ተሹሞ የእነሱን ክብርና ደም ዝቅ የሚያደርግ የሚያዋርድ እንዳታረግብኝ ብለው ይህንንም አላህ ተቀብሏቸዋል። ሶስተኛውና አላህ ያልተቀበላቸው እርስ በርሳቸው በመካከላቸው ግጭት፣ ጦርነት እንዳይመጣ ወይም ይሄ እንዳይከሰት ብሎ ይህን ሲጠይቁ አላሁ ስብሓነሁ ወተዓላ እኔ አንድን ውሳኔ ካሳለፍ ያ ውሳኔ አይመለስም በማለት ይህን ጥያቄ አላህ አልተቀበላቸውም። ስለዚህ በመሃል አንዱ የአንዱን አንድ ደምና ክብር ሊያወርድ እንደሚችል ነገሩንና በዚህ ጋር ጨረስነው ሐዲስ። ወዛደ ጨምሯል በዚህ ሐዲስ ላይ አልበርቃን የተባሉ ፊ ሰሒሕ ሰሒህ በሆነው ዘገባቸው ላይ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ምን አሉ? ወኢኒ አኻፉ አላ ኡመቲ አልአኢመት አልሙዲሊን ወኢዛ ወቀዐ ዐለይሂም الصيف ለም ዩርፈዓ ኢላ የውሚል ቂያማ። በሌላ ዘገባ ምንድን ነው ያሉት? ወኢኒ አሉ እኔ አኻፉ እፈራለሁ፣ እሰጋለሁ ለማን? አላ ኡመቲ በህዝቦቼ ላይ የምፈራውና የምሰጋው ነገር አልአኢመት ልሙዲሊን ጠማማ የሆኑ መሪዎችን፣ ጠማማ የሆኑ መሪዎችን እፈራላቸዋለሁ። ምክንያቱም ግለሰቦች ቢጠሙ ቢሳሳቱ ከሐቅ ቢዘነበሉ ሊያሳስቱት ሊያጠፉት የሚችሉት አካላት በጣም ጥቂት ነው የሚሆኑት። ወይ ራሳቸውን ብቻ ይሆናል ወይ ትንሽ ሰው ነው። ግን መሪ ሆነው ከጠመሙ ከተሳሳቱ ብዙ ሰውን ወደ ገደል ይዘው ስለሚሄዱ ለኡመቲ ምፈራለትና ምሰጋለት ነገር አልአኢመት ልሙዲሊን ጠማማ የሆኑ መሪዎችን ነው አሉ። ከዛ መቀጠል ምን አሉ? ወኢዛ ወቀዐ ዐለይሂም ሰይፍ በመካከላቸው በሙስሊሞች መካከል ማለት ነው ከተከሰተና ከተፈጠረ አሰይፍ ጦርነት ማለት ነው ግጭት የተፈጠረና የተከሰተ ከሆነ ለም ዩርፋዕ ይህ ጦርነት አይነሳም አይቆምም እስከ መች? ኢላ የውሚል ቂያማ እስከ ቂያማ ቀን ባለው ጊዜ በመካከላቸው የተነሳው ጦርነትና ግጭት አይቆምም አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ በሙስሊሞች መካከል የሚነሳ ግጭት የሚነሳ ጦርነት አደጋው አንደኛ ከፍተኛ ነው። በጣም ብዙ ጉዳት ነው ያለው። እንደምታውቁት በነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩትም በሙስሊሞች መካከል የመጀመሪያው ግጭትና አለመግባባት ተፈጥሮ ተነስቷል። በዓሊይና በሙዓዊያ ማለት ነው። ያ ጦርነት በተነሳ ሰዓት ብዙ ህዝብ ብዙ ሙስሊሞች አልቀዋል። በጣም በሌላ ሙስሊም ካልሆኑት ውጪ ባለው ጦርነት በተነሳው ግጭት ያላለቀውን ያህል በሁለቱ መካከል በተነሳ ግጭት ብዙ ህዝብ ብዙዎች አልቀዋል። ይህ ታሪኩ እንዴት ነው? ምንድነው? ማነው ጥፋተኛ? ዑለማዎች የሚያስቀምጡት ነገር አለ። እከሌ ልክ ነው፣ እከሌ ጥፋተኛ ነው አይሉ በጭራሽ። ሁለቱም ሙጅተሂድ ናቸው። ከሙጅተሂድ አንፃር ሁለቱም እንደንያቸው ያገኛሉ። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ሊኩል ሙጅተሂድን ለሁ ነሲብ ፈኢን አሳበ ፈለሁ አጅራን ወኢን አኽጠአ ፈለሁ አጅሩን ዋሒድ ብለዋል። ሙጅተሂድ ለሆኑ አካላት አጅር አላቸው። ፈኢን አሳበ ሐቁን እውነታውን ትክክለኛውን ነገር ከገጠመ ለሁ አጅራን ሁለት አጅር አለ። አንደኛ በእጅቲሃዱ ያገኛል፣ በጥረት በልፋቱ በድካሙ ማለት ነው። ሁለተኛ ሐቅን በመግጠሙ ሁለት አጅር ያገኛል። ወይን አኽጣ ያ ሰው ከተሳሳተስ ምን አለው ለሱ? ለሁ አጅር ዋሒድ አንድ አጅር አለው። በምን? በእጅቲሃዱ ምክንያት። ስለዚህ በመሀል የሚገሳ ጦርነት ከባድ ነው። ለዚህ ነው ከሰሓቦች መካከል አንዱ ጦርነቱ ከረገበ ከቆመ በኋላ ሰዎች ጠየቁት። ምን ብለው ጠየቁት? ከሁለቱ ከሙዓዊያና ከዓሊ ማን ነው ትክክል ማን ነው ጥፋተኛ ብለው ጠየቁት። ምን አለ ሰሐቢዩ? አላሁ ስብሓነሁ ወተዓላ መጀመሪያ ላይ ከዛ ደም ያን ከዛ አደጋ ነፃ ካወጣኝ በኋላ አሁን ደሙን እንዳጨማልቅላችሁ ነው እንደፈለጋችሁት አላቸው። እዚህ በወቅቱ የተወሰኑ ሰሓቦች ነበሩ። ምን አይነት ሰሓቦች? በሁለቱ መሃል በተከሰተው ክስተት በራቸውን ቤታቸውን ዘግተው ቁጭ አሉ። ከወጣን ምን እንሆናለን ብለው አንድ side እንይዛለን ብለው ማለት ነው። አላ ኩል ሃል ሙዓዊያ የሚሆን ዓሊ ረዲየላሁ ዐንሁማ ሁለቱም ላይ እንዲህ ስህተት ነው የሚባል ነገር የለም። ሁለቱም ሙጅተሂድ ናቸው። በሁለቱ መሃል አህሉ ሱና ወልጀማዓ ገብተው ሙዓዊያ ልክ ነበረ፣ አይ ዓሊይ ልክ ነበረ ብለው እዛ ውስጥ ገብተው አይፈተፍቱም። ታሪክ ሊያወሩ ይችላሉ። ክስተቱ እንዴት እንደመጣ ክስተቱ ሊናገሩ ይችላሉ። ከዛ ውጭ ግን ተነስተው እከሌ ልክ ነበረ እከሌ ጥፋተኛ ነው ብለው የሚሉ አንድም ነገር የላቸው። ማን ትክክለኛ የነቢዩን ዓለይሂ ሰላቱ ወሰላም ቁርአንና ሐዲስ የሚከተሉ ሰዎች ሌሎች ገብተው ሊያቦኩ ይችላሉ። እኛ ከሱ ደም የነጻ ነን። ምክንያቱም አላህ አንጽቶ ነው። እንዳልነውም ደግሞ ማንም ይሁን ማን ጥፋተኛ ማንም ይሁን ምን ክስተቱ አላህ እንዲፈጠር ፈልጎታል ሆኖ ከሆነም ግን ትክክል ያገኘው ሁለት አጅር አለው። የተሳሳተውስ አንድ አጅር አለው። በቃ ምን አግብተን ነው እኛ የምናቦካው? አላ ኩሊ ሃል ይህን መጠንቀቅ ያስፈልጋል። በሙስሊሞች መካከል ጦርነት ከተነሳ አላህ ያነሳውም እስከ ቂያማ ቀን የዛን የተከሰተ ክስተት እስካሁንም በሙስሊሞች መካከል የሚፈጠረውና የሚከሰተው ነገር ብዙ ነገር ነው ማለት ነው። ወላ ተቁሙ ሰዓ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ቅያማ ደግሞ አትቆምም ሐታ የልሐቀ ሐዩን ሐታ የልሐቅ እስኪገናኝ ድረስ ሐዩን አይ ጧዒፈቱን የተወሰኑ ሰዎች ግሩፖች ማለት ነው። ምን አይነት ግሩፖች? የልሐቅ እስኪገናኝ ድረስ ሐዩን የተወሰኑ ግሩፖችን ጀማዎች ሚን ኡመቲ ከኔ ኡመት መካከል ቢልሙሽሪኪነ ከሙሽሪኮች የነሱን አካሄድ የነሱን ድርጊት የሚፈጽም የሚያደርግ ማለት ነው። በሙሽሪኮች የሚመሳሰል እነሱን የሚፈጽሙትን የሚፈስራ ከኔ ኡመት አይጠፋም ማለት ወሐታ ቱዕበድ እስክትመለክ ድረስ ሐታ ተዕቡድ እስክታመልክ ድረስ ፊአቱን የተወሰኑ ግሩፖች የተወሰኑ አካላት ሚን ኡመቲ ከኡመቲ አልአውታን ጣዖት የሚያመልኩ ይኖራሉ። ጣዖት የሚያመልኩ ይኖራሉ። ከጣዖት መካከል አንዱ ሸይጣን ነው። ባለፈውም እንዳሳለፍ ሸይጣን ከአላሁ ስብሓነሁ ወተዓላ ውጪ ጣዖት ነው። ሸይጣን በተለያየ መልኩ ሰዎችን ወደ ኩፍርና ጥመት ይልካል። ለምሳሌ ግንዛቤ አለ እነ ሰምታችሁታል ብዬ ተስፋ አድርጋለሁ። ጠንቋዮች ከሚሰሩት ወይም ሳሒሮች ተመሳሳይ ናቸው። ከሚያደርጓቸው ነገሮች መካከል ሰዎች የሚፈልጉትን ፍላጎት እንዲፈጽሙላቸውና እንዲያደርጉላቸው ሲፈልጉ የሚያዟቸው ብዙ ኩፍያትና ሽርክያት የሆኑ ተግባራት አሉ። ከነዛ ውስጥ ለምሳሌ አንዳንዴ በሐይድ ደም ቁርአንን ጻፉ የሚሉ አሉ፣ ቁርአንን እርገጡ የሚሉ አሉ። አሁን ደግሞ ትላንት እኔ የሰማነው ብዙ ሴት ሰው ሊሆን ይችላል። ያው ይሄ የሳሒር የጠንቋይ ትእዛዝና አምር ሊሆን ይችላል፣ ወይም ሌላ ዓላማም ሊሆን ይችላል። ሐታ ቁርአንን ሽንት ቤት እስከ መክተት የደረሱ ሰዎች አሉ። ብዙ ጊዜ ሳሒር ወይም ጠንቋይ የዚህ አይነት ከአላህ ጋር ሊያጋጭን ኩፍር የሆኑ ተግባሮችን ምን ሊያደርግ ይችላል? ሊያዝ ይችላል። ሲያዝ ደግሞ ያ እሱ ጋር የሄደው ሰውዬ የሚያየው ለምን ጉዳዩ እንዲፈጸምለት ስለሚፈልግ በትክክል መጠንቀቅ ያስፈልጋል። ስለዚህ ጣዖት ይሰኛል ማለት ራሱ ሸይጣንም ቢሆን ማለት ነው። ከኔ ኡመት መካከል ጣዖትን የሚያመልክ አካል ይኖራል አሉ። ወኢነሁ እነሆ ነገሩ አሉ ሰየኩኑ ሳይሆን አይቀርም ወደፊት ይሆናል ፊ ኡመቲ በእኔ ኡመት ህዝቦች ውስጥ ምን የሚሆኑ ከዛቡነ ከዛቡን ውሸታም የሆኑ በጣም ውሸታም የሆኑ ሰዎች ወደፊት ሳይሆኑ አይቀሩም ይኖራሉ አሉ። 30 ወደ 30 የሚሆኑ 30 የሚሆኑ አካላት ውሸታም የሆኑ ከኔ ኡመት መካከል ይመጣሉ አሉ። ኩሉሁም የዝዑሙነ አነሁም ነቢይ ሁላቸውም 30ዎቹ ምን ይላሉ? አነሁም የዝዑሙን ዘዕም ማለት ምን ማለት ነው? ያልሆነ ነገር ነው ብሎ ማለት ነው። የኔ ያልሆነ ነገር እኔ ነው ብዬ ከተሟገት ምን ማለት ነው? ይሄ ዘዕም ነው፣ ሙግት። ነብይ ነኝ ብሎ የሚሞግቱ ወደ 30 የሚሆኑ ሰዎች ይመጣሉ። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ባሉበት ዘመን እንኳን ነብይ ነኝ ብለው የተነሱ የሉ።
አሉ። እሳቸው ባሉ ሙሰይለመቱል ከዛብ ተነስቶ ከዛም በኋላ የተነሱ በእኛም ወቅት የሰማነው ወደፊትም የሚመጡ አሉ። ምን የሚሉ? ነቢይ ነኝ የሚሉ ውሸታም የሆኑ በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። አንዳንዶች ውሃ የሚያነሳ ልክ እንደ ሹብሃት መረጃ ነገር ብለው የሚናገሩት አለ። ቁርአንም ላይ ወኻተመ ነቢይን ነው የሚለው አይደል? እዚህም ሐዲስ ላይ ወአነ ኻተሙ ነቢይን ነው የሚለው። አይ እነዚህ እኮ ከእሳቸው በኋላ ነቢይ የለም፣ ነገር ግን ረሱል አለ ብለው ይላሉ። ነቢይ የለም፣ ነገር ግን ምን አለ? ረሱል። ለዚህ ጥያቄም ለዚህ አባባል መልስ የሚሰጥ ማን ነው? ቁርአኑ የሚለው ወኻተሙ ነቢይን ነው አይደል? እዚህም ሐዲስ ላይ ወአነ ኻተሙ ነቢይን ይላል። እሺ ተፈደል።
ሁሉም ረሱል ነቢይ ነው። ሁሉም ነቢይ ግን ረሱል አይደለም።
ሁሉም ረሱል ነቢይ ነው። ነቢይ ነው። ሁሉም ነቢይ ግን ረሱል አይደለም። የተለያላችሁ? ጀዛከላሁ ኸይር። ይሄ ነው ልክ ትክክለኛ ይሄ ነው። ለምሳሌ ስለ ነቢዩ ዓለይሂ ሰላቱ ወሰላም ስንማር ሌላ መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም የሰጣቸው ምንድን ነው? ረሱል ነው ነቢይ? ምንድን ነው? ነቢይ። ኑቢየ ምን እቅራ አይደለም? ወኡርሲለ ሚል ሙደሲር። መጀመሪያ አንድ አካል የነቢይነትን ማዕረግ ሳያገኝ ወደ ረሱል አይሄድም። የነቢይነትን ማዕረግ ሳያገኝ ወዴት አይሄድም? ወደ ረሱል አይሄድም። ስለዚህ ማንኛውም ነቢይ ረሱል አይደለም። ሩሱሎች በአጠቃላይ ምንድን ናቸው? ነቢይ ናቸው ማለት ነው። የመጀመሪያው እርከን ምንድን ነው? ነቢይ ነው። ቀጥሎ የሚመጣ ምንድን ነው? ሩሱል ነው። ስለዚህ ከዚህ አንጻር አባባላቸው የሚነገራቸው ሚዛን የሌለው ውድቅ የሆነ አባባል ነው። አላኩል ያህል ወደፊት 30 የሚሆኑ አካላት ይመጣሉ። ከዛቡነ 30 ኩሉሁም የዝዑሙነ አነሁ ነቢዩ፣ እኔ ነቢይ ነኝ ብሎ የሚመጡ አካላት አሉ አሉ። ወአና አሉ ረሱል ዓለይሂ ሰላቱ ወሰላም፣ እኔ ደግሞ ኻተሙ ነቢይነ የነቢያቶች ሁላ ማብቂያ መደምደሚያ ነኝ። ላ ነቢየ ባዕዲ። የመጀመሪያው ነበር እኮ ይዘጋው ነበር፣ ግን ምን አደረጉ በመጨመር ላ ነቢየ ባዕዲ፣ ከኔ በኋላ ነቢይ የሚባል የለም የለም። ዒሳ ዓለይሂ ሰላም ይመጣ አይደለ ወይ? አዎ ይመጣል። የሚመጣው ደግሞ በነቢይነት መልኩ ተልኮ ሳይሆን አንደኛና ዋነኛው ልክ ማንኛውም ነፍስ ሞት እንደምትቀምሰው ይቀምሳል። ሌላው ጣዖታትን ይሰባብራል፣ መስቀልን ጭምር ማለት ነው። ደጃልን ከሚገሉትም አንዱ እሱ ነው። ሌላ ዓላማ የለውም። ሲመጣ እንኳን በነቢዩ ዓለይሂ ሰላቱ ወሰላም ሸሪዓና ሕግ እንጂ የሚዳኘው አዲስ ሪሳላ ወይም የራሱን መልእክት አይደለም የሚያስተላልፍ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አንድ ወቅት ላይ ዑመር ብን ኸጣብ የሆነ እንደ ተውራት ነገር ይዞ አዩት። በጣም ተቆጡ። ነቢ ሰለላሁ ዐለይሂ ወሰለም በጣም ተቆጡትና ምን አሉት? ለው ካነ ሙሳ ሐየን ማ ወሲዐሁ ኢላ ኢትባዒ። ሙሳ በሕይወት ቢኖር ኖሮ እኔን ከመከተል አይበቃውም ነበር። ከእኔን ከመከተል ውጪ ሌላ የእሱን ሸሪዓ እሱን ህግ ምን አያደርግም ነበር? አያስኬድም ነበረ። ስለዚህ መጨረሻ አካባቢ ዒሳ ዓለይሂ ሰላም ሲመጣ በነቢዩ ዓለይሂ ሰላም ሸሪዓ ነው የሚሰራው። ለዚህም ነው መህዲ በወቅቱ ይኖራል፣ ወደፊት የሚመጣ ዓለምን በኢስላም የሚመራ አካል መህዲ ማለት ነው። መህዲ ማለት ትክክለኛ ስሙ ማን ነው? ሙሐመድ ማለት ነው። ይመጣል፣ ከዛ ዓለምን በአጠቃላይ ይገዛል። ከሱ ጋር ሆኖ ሐታ ሰላት ሲሰግዱ ኢማም ሆኖ የሚያሰግደው ማን ነው? መህዲ ነው። ዒሳም ማለት ነው። ዒሳ እንደ ኢስላም ትልቅ ቦታ ያለው ትልቅ ነቢይ من أولي العزم ከሚባሉት አንዱ ነው። على كل حال وأنا خاتم النبيين لا نبي بعدي፣ ከኔ በኋላ ነቢይ የለም አሉ። ولا تزال አትወገድም አሉ። طائفة የተወሰኑ ጀማዓዎች من أمتي ከኔ ኡመት على الحق በሐቅ ላይ የሚሆኑ፣ በሐቅ ላይ የሚታገሉ፣ ለሐቅ የጸኑ አካላት ከኔ ኡመት ምን አይሆኑም? አይጠፉም፣ አይወገዱም አሉ። መንሱሪነ አላሁ ስብሓነሁ ወተዓላ የሚረዳቸው የሆኑ፣ ላ የዱሩሁም አይጎዳቸውም እነሱን፣ መን ኻለፈሁም እነሱን የተቃረነ፣ ወላ መን ኸዘለሁም እነሱን ያዋረደ ቢያዋርድ ምንም አይጎዳቸውም። እስከ መቼ? ሐታ የእቲ አምሩላሂ ተባረከ ወተዓላ፣ ከፍ ያለው አላህ የአላህ ትእዛዝ አምር እስኪመጣ ድረስ ማንም አይጎዳቸውም። ሐቅ ላይ የሚጸኑ በሐቅ የሚቆሙ እስከ ቅያማ ቀን ይኖራሉ ማለት ነው። አይጠፉም። ሊያንሱ ይችላል፣ ሊቀጭጭ ይችላል፣ ትንሽ ሊሆኑ ይችላሉ እንጂ እስከ ቅያማ ቀን ድረስ ይቆያሉ። ቅያማ ሲቀርብ አንዲት ንፋስ አለች። ያቺ ንፋስ ትላካለች። ምን ትሆናለች? በአፍንጫቸው ትገባለች፣ ይሞታሉ። ከዛ በኋላ መጥፎ የሚባሉ ሰዎች ይቀራሉ፣ ይሞታሉ። ቅያማ ትቆማለች ማለት ነው። ወኢላ ባጢል የፈለገ ቢገዝ፣ የፈለገ ቢተልቅ፣ የፈለገ ቢሆን ምን አይሆንም? ሐቅ ሙሉ ለሙሉ ምን አይሆንም? አይጠፋም፣ ሊያንስ ይችላል። ስለዚህ ዋናው ቁልፍ ነገሩ ታዲያ ምንድን ነው ከተባለ እኛ በእውነት ላይ በሐቅ ላይ መቆም። ለዚህ ነው ዓብዱላህ ብን ሙባረክ ረሒመሁላሁ ተዓላ ምን ይላል? لا تغتر بكثرة الحالكين ولا تستوحش بقلة السالكين። ብዙ ሰዎች ሐቅን አለመከተላቸው እውነትን አለመያዛቸው አንተን አያታልህ። የሰው ብዛት ማለት ነው። አትታለል። ወላ ተስተውሒሽ ጭርታ ብቸኝነት አይሰማ። በምን? ቢቂለት ሳሊኪን ሐቅን እውነትን የሚከተሉ ሰዎች ማነሳቸው ይላል። ስለዚህ በሐቅ ላይ በእውነት ላይ መጽናት መቆም ያስፈልጋል። እነዚህ አካላት ደግሞ አላሁ ስብሓነሁ ወተዓላ ይረዳቸዋል። አላሁ ስብሓነሁ ወተዓላ ገዛውን ይሰጣቸዋል። ስለዚህ በዛ ላይ ለመቆም ያስፈልጋል። እንደ ጥቅል ከርዕሳችን ጋር የሚሄዱ ነገሮችን ብዙ አይተናል። አንደኛውና ዋነኛው ከዚህ ኡመት ጣዖትን የሚያመልኩ አካላት እንደሚኖሩ፣ በሙሽሪክ የሚመሳሰሉ ሰዎች እንደሚኖሩ ረሱል ዓለይሂ ሰላቱ ሰላም አስጨብጠውናልና የነቢዩን ዓለይሂ ሰላቱ ሰላም ዲን ሙሉ ለሙሉ ልንከተል ልንይዘው ይገባል። ኢንሻአላህ ለዛሬ በዚህ ጋር እናቆምና ቀጣይም ባብ በቀጣይ ሳምንት ኢንሻአላህ እናያለን። አላሁ ስብሓነሁ ወተዓላ ሰምተው ከሚጠቀሙና ከሚሰሩ ሰዎች አላህ ያድርገን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።